والمغرب.
والمغرب ማለት ደግሞ እናንተ ነሷሮቹ ወደ ጀንበር መውጫ እኮ ማዞራችሁ ተኸይር አይደለም።
ولكن البر
ولكن البر የኸይር ባለቤት ብሎ ባለ በአላህ እኮ ያመነ ነው።
من آمن بالله واليوم الآخر
በመጨረሻ ቀን ያመነ ነው።
والملائكة
በመላእክቶች ያመነ ነው።
والكتاب والنبيين
በኪታብ በነብዮች ሁሉ ያመነ ነው ብሏል።
وآتى المال
ገንዘብን የሰጠ ነው።
على حبه
على حب المال ገንዘብን ተመውደዱ ጋራ ወይንም على حبه لأجل حب الله ለአላህ ውዴታ ብሎ እኮ የሰጠ የሰደቀ ነው ብሏል። አላህ አቅራባ ባለቤት ማነው?
ذوي القربى
ለዘመዶቹ ለየቲምም የሰጠ ነው።
واليتامى والمساكين
ለድሃም የሰጠ ነው በላቸው። እነሱ እንግዲህ የሰበበ ንዙል የመጣበት ወደ ቂብላ ዙሮ ሶላት ተሰገደ ኸይር በዚህ ያለቀ ይመስላቸው ነበር። ኸይር ብሎ ማለት በዚህ እኮ በመስገድ ብቻ ተውልየቱ ውጂኩም ብቻ አይደለም፣ ይሄ ሁሉ ኸይር ነው ብሏል አላህ።
وابن السبيل
ለመንገድ ልጅ ለሙሳፊር የሰጠ ነው።
والسائلين
ለለማኝም የሰጠ ነው።
وفي الرقاب
وفي فك الرقاب ጫንቃውንም በማስለቀቅ ሰላትን እኮ የሰገደ ነው።
وأقام الصلاة وآتى الزكاة
ዘካንም የሰጠ ነው ብለህ በላቸው።
والموفون
والموفون የሚሞሉ የሆኑ ናቸው።
بعهدهم
በቀጠሯቸው እኮ ብሏል አላህ። ወይንም አላህ ያዘዛቸውን የሚሰሩ የሆኑ ናቸው።
إذا عاهدوا
إذا عاهدوا ማለት ቀጠሮ ያላቸው ጊዜ
والصابرين
والصابرين የሚያመሰግኑ የሆኑ ናቸው። ወይንም أمدحوا الصابرين في البأساء በ شدة الفقر ሁነው በ شدة المرض ም ሁነው በጦርም ሁነው ብሏል አላህ።
في البأساء والضراء وحين البأس أولئك الذين
እኒህ ሰዎች እኮ እኒያ ናቸው።
صدقوا
صدقوا በኢማናቸው እውነት ያሉ የሆኑ ናቸው።
وأولئك هم المتقون
እንዲህ ያሉት ሰዎች هم المتقون ጌታቸውን እኮ ፈሪ የሆኑ ናቸው።
يا أيها الذين آمنوا
እናንተ በአላህ አንድነት ያመናችሁ ሙእሚኖች
كتب عليكم القصاص
ቂሷስ እኮ ሙማሰላ ፈርድ ሆነባችሁ የገደለ ሊገደል ያቆሰለ ሊቆሰል በተገዳይ ብሏል አላህ።
في القتلى الحر بالحر
يقتل الحر بالحر ባሪያ በባሪያ حر ጨዋ እኮ በጨዋ ይገደላል።
والعبد بالعبد
ባሪያ በባሪያ ይገደላል ብሏል አላህ።
والأنثى بالأنثى
والأنثى بالأنثى ሴት በሴት ትገደላል።
فمن عفي له
ለእሱ እኮ አውፍ የተባለለት أي من دم أخيه المقتول ከተገደለው ወንድሙ ደም እኮ አውፍ የተባለለት አንድ ነገር ኧረ ባስወጀበው መከታተል ነው ያለው ብሏል አላህ።
من أخيه شيء فاتباع بالمعروف وأداء إليه
ወደ እሱ እኮ ማድረስ ነው በደግ ነገር።
بإحسان ذلك
ذلك ይሄ እኮ ከጌታችሁ የሆነ ማቅለል ነው።
تخفيف من ربكم ورحمة
ከአላህ የሆነ እዝነት ነው።
فمن اعتدى
فمن اعتدى ድካ ያለፈ ይህን ታደረገ በኋላ አሳማሚ የሆነ ቅጣት አለው ብሏል አላህ።
بعد ذلك فله عذاب أليم ولكم في القصاص
ولكم أيها الناس في القصاص أي في تشريعية القصاص ሀያት አላችሁ ኑሮ አላችሁ ማለት ነው።
حياة
በደህና ትኖራላችሁ። አላህ ይህን በማድረጉ ማለት ነው። ምን ያስባል? ብገለው እኔም እገደላለሁ ሲል ለእሱም ሀያት አበጀ፣ ለዛኛውም መግደል ለሚፈልገው ሀያት አበጀለት። ወይንም حياة في القصاص ብሎ ማለት ሙተህ ቅር እንዲያው ደም ፈሶ ይቅር አለማለቱ አላህ ሀያት ነው፣ እንደ ሀያት ይቆጠራል ብሏል።
يا أولي الألباب
እናንተ የልብ ባለቤት የሆናችሁ ሰዎች لعلكم تتقون لكي تتخرطوا في سلك المتقين በእናንተ ላይ ፈርድ ሆነባችሁ አንዳቻችሁን እኮ ሞት የተጣደው ጊዜ ማለን ገንዘብን የተወ እንደሆነ ለአባት ለእናት እኮ ወሲያ ፈርድ ሆነባችሁ ለዘመዶቻችሁ ከሌላ አስወጀበ ሐቀና ሐቀው ሐቀና ለሙተቂን ጌታቸውን የሚፈሩ በሆኑ ሰው ይላል።
لعلكم تتقون كتب عليكم إذا حضر أحدكم الموت إن ترك خيرا الوصية للوالدين والأقربين بالمعروف حقا على المتقين فمن بدله
ይህንን እኮ የለወጠው ከሰማ በኋላ የእሱ እኮ ወንጀሉ የሚለውጡት በሆኑ ሰዎች ላይ ነው ብሏል።
بعدما سمعه فإنما إثمه على الذين يبدلونه إن الله سميع عليم
አላህ አዋቂ የሆነ ሰሚ የሆነ ጌታ ነው።
فمن خاف
فمن علم ያወቀ በተናዛዥ እኮ ያወቀ جنفا ማለት ميلا عن الحق ተዘንብሏል፣ ሐቅን ለቋል ማለት ወይንም ወንጀልን ማለት ሐቅንም ተናገረና ደግሞም ጀነፍም የተገኘበት እንደው መዘንበል ወደ ባጢል በይነ الموصى له والሙሲህ በተናዛዡና በተናዘዘለት ሰውዬ መካከል ስጡ ብሎ ማለት እናንተም ሐቃችሁ ሲሶ ነው፣ እሱም የሚገባው ሲሶ ነው።
من موص جنفا أو إثما فأصلح بينهم
ሲሶውን ስጡ ብሎ ያስማማ እንደሆነ ሟቹ ሰውዬ አጥፍቷል። አንዴ ሲሶ አለ፣ አንዴ ደግሞ ግማሹን ስጡልኛል። ያ ግማሽ ያለ የተባለው ሰውዬ አንጡ ግማሹን አለ። ቢያስማማ እኮ ፈመን በደለው አለው ወዒድ ውስጥ አይገባም ብሎ አላም።
فلا إثم عليه إن الله غفور رحيم.
ወንጀል የለበትም። አላህ ማሪ የሆነ አዛኝ የሆነ ጌታ ነው።
يا أيها الذين آمنوا
እናንተ በአላህ አንድነት ያመናችሁ ሙእሚኖች መጾም እኮ ፈርድ ሆነባችሁ
كتب عليكم الصيام كما كتب على الذين من قبلكم
ከበስተፊታችሁ ባሉት እኮ ፈርድ እንደሆነ لعلكم تتقون አላህን ልትፈሩ ወይ لعلكم تتقون لكي تتفرطوا في المتقين ብለዋል።
لعلكم تتقون. أياما معدودات
የተቆጣጠሩ የሆኑን ቀኖች 29 ቀን ልትጾሙ ወይንም 30 ቀን።
فمن كان منكم مريضا
በዛ ውስጥ ደግሞ በጦሙ ወቅት በሽተኛ የሆነ እንዲሁ ወይንም መንገድ የሄደ እንደሆነ فأفطر فعليه عدة من أيام أخر ከሌላው ጊዜያት እኮ ያን ያፈጠረውን ያህል መጦም አለበት።
أو على سفر فعدة من أيام أخر وعلى الذين يطيقونه
ረመዳንን እኮ የሚችሉ በሆኑ ሰዎች ላይ ለመጦም ፊድያ ሰጥተው እኮ መተው አላቸው ረመዳንን ማለት።
فدية
በዚህ የተቀራ እንደሆነ وعلى الذين يطيقونه ተተቀራ መንሱኽ ነው አያቱ ማለት። ምን ባለው فمن شهد منكم الشهر فليصمه ባለው ተነስኳል ማለት። وقيل بتقدير لا ነው وعلى الذين لا يطيقونه ተብሎ የተቀራ እንደው የማይችል በሆኑ ሰዎች كالشيخ الفاني والحامل والمرضع ፊድያ ሰጥተው ሊተዋላቸው ብለዋል።
طعام مسكين
ሚስኪን ማብላት እኮ የሆነ أي خير كان ትርፍ የሰራ ማለት ነው።
فمن تطوع خيرا
መጦም የለበትም ተብሎ ነበር። ዝም ብሎ መንገድ እየሄደ የሚጦም ወይ ፊድያው لكل يوم مد ነበር። ከዛ በላይ አትርፎ ቢሰጥ ለእሱ እኮ ደግ ነገር ነው ብለዋል።
فهو خير له وأن تصوموا خير لكم
መጦማችሁ እኮ የበለጠ ነው ፊድያ ሰጥታችሁ ከምታገኙት ሰዋብ የምታውቁ ብትሆኑ ጡማችሁ የምታገኙት ይበልጣል።
إن كنتم تعلمون. شهر رمضان الذي
የረመዳን ወር ብሎ ማለት ያ ነው።
أنزل فيه القرآن
فيه ማለት أي في فرضية القرآن ፈርድ በመሆኑ ቁርአን የወረደበት ነው። ወይንም أنزل فيه القرآن ማለት በውስጡ የወረደበት ማለት ነው። لأول ليلة من ليالي رمضان صحف ወርዷል። لثلاث ليالي من رمضان ተውራት ወርዷል። لست ليالي من رمضان إنجيل፣ ل18 من رمضان زبور داود፣ ل23 ለ23ኛው ደግሞ ቁርአን ወርዷል። ሁሉም ኪታበ ሰማውያ ሁሉ በዛ በረመዳን ወር ነው የተወረደ።
هدى للناس
ለሰው እኮ መሪ ሲሆን ከዛ ተቀናቻው ደግሞ የሚያብራራ የሆነ ቁርአን እኮ ወርዶበታል።
وبينات من الهدى والفرقان
ሐቅና ባጢልን ተመለየት እንዲህ ያለውን ወር አላህ ያደረሰው ይጡመው ብሏል።
فمن شهد منكم الشهر فليصمه ومن كان مريضا
መድረሱም ደርሶ ነበር በሽተኛ የሆነ እንዲያው ወይንም መንገደኛ ሆነ فأفطر فعليه عدة من أيام أخر ከሌላም ጊዜያት ያለበት ያፈጠረውን ያህል።
أو على سفر فعدة من أيام أخرى يريد الله بكم اليسر
አላህ እኮ እንዲህ በማድረጉ አላህ ግራትን ነው የሚሻ ማቅናትን እኮ አይሻባችሁም።
ولا يريد بكم العسر ولتكملوا العدة
أمركم بأن تصوموا ولتكملوا العدة ቁጥር ልትሞሉ አላህን ልታልቁ للهداية إياكم ለመምራት ولعلكم تشكرون نعمه ኒዕማውንም ልታመሰግኑ።
ولتكبروا الله على ما هداكم ولعلكم تشكرون وإذا سألك عبادي
እኔ እኮ ባሮቼ ቢጠይቁህ ምን ብለው ጠየቋቸው? أقريب ربنا فنناجيه ቀስ ብለን አላህ አላህ እንበል። أم بعيد فنناديه አለ። ተዚህ እኮ የጠየቁህ እንደሆነ ተኔ እኔ እኮ በእውቀቴ ቅርብ ነኝ።
عني فإني قريب أجيب دعوة الداعي
የለማኝን ልመና መርሐባ እምል የሆንኩ ነው ይበላቸው።
إذا دعاني فليستجيبوا لي
የለመነ ጊዜ ለእኔም እኮ መርሐባ ይበሉ በእኔ እኮ ይመኑ ብሏል።
وليؤمنوا بي لعلهم يرشدون
لعلهم يرشدون ሊቀኑ ዘንድ
أحل لكم ليلة الصيام
በቃላችሁ የጾማችሁ ለይለ الجماع إلى نسائكم ወደ ሚስቶቻችሁ እኮ መገናኘት በቃላችሁ።
الرفث إلى نسائكم هن لباس لكم
እነዛ ሴቶች እኮ ለእናንተ ልብስ ናቸው። كناية عن المعانقة وقيل ገሪዛውን ይሸፍናሉ ማለት ነው። እሱም የእሷን ይሸፍንላታል፣ እሷም ደግሞ የእሷን ትሰትርለታለችና ነው።
وأنتم لباس لهن
እናንተም እኮ ልብስ ናችሁ ብሏል።
علم الله أنكم كنتم تختانون أنفسكم
አላህ አወቀና እናንተ እኮ ነፍሳችሁን የምትከዱ ናችሁ ማለትን አዋቀና فرجع بكم إلى التخفيف ወደ ማዕለል እኮ ተመለሰላችሁ ብሏል አላህ።
فتاب عليكم
ሰበበ ንዙሉ በጃሂልያ ጦማቸው ተገባ ጦማውን እስከሚያፈጥሩ ድረስ ሴቶቻቸው ጋር አይገናኙም ነበር። ከዛ ሰይድና ዑመር ሰይዳችን አዴታቸው በጃሂልያ የሚሰራውን አምር እስከሚመጣላቸው ድረስ በዛ ውስጥ ይቅራር ያደርጉት ነበር። ሁላቸውም እንግዲህ እንደዛው ሲሰሩ ሰይድና ዑመር ቤታቸው ሄደው እዛ ሚስታቸው ጋር ዊቃ አድርገው ወዲያው ታጥቦ በመስጂድ ይመጣል። አለቅሶ አለቅሶ ያ ረሱላላህ አሏቸው። ማለከ ከሚሏቸው ዋቅዕቱ ምርአቲ አሏቸው። እሱስ ሌላም ኑሯል እኔም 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 ሲሉ ብዙ ሆኑ። ይሄ መጣ ረጃ ቢኩም ኢለተፊፍ ልትገናኟቸው ይበቃላችኋል።
وعفى عنكم الآن باشرهن
አውፋላችሁ አሁን የሆነ እንደው ተገናኟቸው።
وابتغوا ما كتب الله لكم
አላህ እኮ ያሰበተላችሁን ለይቱ ማለት ወለደን ሷሊሕ ነይታችሁ ወይንም ቢስሚላህ ብላችሁ በሉ።
وكلوا واشربوا
ወኩሉ ወሽረቡ ብሉ ጠጡ
حتى يتبين لكم
እስከሚገለጥላችሁ ድረስ ነጭ የሆነው ክር ከጥቁሩ ክር ብሏል አላህ።
الخيط الأبيض من الخيط الأسود
ይሄ ደግሞ ጦማቸው ተገባ ተኝተው ተነስተው መብላት አይበቃላቸው ነው። ሶርመት ብኑ ቀይስ የሚባሉ ሰውዬ ወይንም ሲርመት ብኑ ቀይስ ወይ ቀይስ ብኑ ሶርማ ነው። እሱ እንደዚሁ ዘይዳችን ሶሃቦቹንም ከልክለዋቸዋል። ተኝተው ተነስተው አይበሉ። እዱሩ መጣና ሙሕተሪፍ ነበር። ቁርስ አልደረሰም ወይ ሲላል ጊዜ ወጥ አልፈላም ከዛ አለች። ቁጭ እንዳለ ፈገለበቱ አይና አይኑ እንቅልፍ ወሰደ። ያናዘጋጀችና ስትቀሰቅሳቸው ጊዜ ላአኹን አላህ ወረሱል አላህና ረሱልን አልከዲያም ነው። ጠዋት ተነሱና እዛው ከስባቸው ሄዱ፣ ወደቁ። በርፋ አንስተው አመጧቸው። ይሄ በሳቸው መጣ።
من الفجر
ሚን አልፈጅሪ ማን ተንጋት የሆነ እዚህ ተአያቱ እንግዲህ ኸይጦል አብየድና ኸይጦል አስወድን እዚህ ነጭ ክር ያስራል፣ እዛ ጥቁር ክር ያስራል እግሩ ላይ እንዲህ እያለ ሲመለከት ወይንም እጁ ነው ወይንም ደግሞ እንጨቱን ይመልጥና ተህተዊ ሳዴት ያደርገዋል። ይሄ ነጭ ነው የተመለጠው፣ እስተ ልብሶ ያለው ጥቁር ነው፣ እዚህ ይተኛበታል። ብድግ ብሎ ሲመለከት ነጩን ሲያይ ይተው ነበር። በያኑ በኋላ ምን ሊመጣላቸው ነው? ሚን አልፈጅሪ ያ ኸይጦል አብየድና ኸይጦል አስወድ ያልናችሁ ሰዋዱ ለይልና በያዱ ነሃር ነው ብሏል።
ثم أتموا الصيام
ከዛ ጦማችሁን ሙሉ ጀንበር እስከሚገባ ድረስ ሴቶችን አትገናኙ።
إلى الليل ولا تباشرهن وأنتم عاكفون في المساجد
በመስጂድ እኮ ቢንየት الاعتكاف ተተቀመጣችሁ ኢዕቲካፉ ይበላሽባችኋል ሌሊትም ቢሆን ብሏል።
تلك
ይህች እኮ የተዘከረች የተነገረው ሁሉ የአላህ እኮ ድንበር ነው፣ አትቅረቧት።
حدود الله فلا تقربوها كذلك يبين الله آياته
እንደዚሁ አላህ እኮ ደላኢለ ቁድረቲ ያብራራላችኋል ለሰው لعለሁም يتقون ይፈሩ ዘንድ የሚጠቅማቸውን ነገር ሊይዙ።
للناس لعلهم يتقون ولا تأكلوا أموالكم
ገንዘባችሁን አትብሉ በመካከላችሁ በባጢል كالغصب والسرقة والرشوة ولا تدلوا بها አትስጡ ወደ ፈራጅ
بينكم بالباطل وتدلوا بها إلى الحكام لتأكلوا فريقا من أموال الناس
የሰውን ገንዘብ እኮ ከፈሎ ልትበሉ ሐቃችሁ ያልሆነውን ምላሽ بسبب الإثم በወንጀል ስበብ ጉቦ ሰጥታችሁ ልትበሉ እናንተ የምታውቁ ስትሆኑ ብሏል።
بالإثم وأنتم تعلمون